ከጌታችንና ከመድኃኒታችን ከኢየሱስ ክርስቶስ ሙሉ ሰላምና ሙሉ ጸጋ ለእናንተ ይሁን። ውድ የአባቴ ቅዱሳን ብሩካን በሙሉ፣ በተለያየ ዓለም ክፍል እንደ አሸዋ ተበትናችሁ ያላችሁት የአባቴ ብሩካን፣ በያላችሁበት ቦታ የክርስቶስ ኢየሱስ ሰላም ይድረስላችሁ። እንዴት ናችሁ? እንደምን አላችሁት? እንዴትስ ቆያችሁት? ሁሉ ሰላም፣ ሁሉ መልካም ነው። ክብር ለጌታ ለኢየሱስ ክርስቶስ ብቻ ይሁን። እኔ ጋር ሁሉም ሰላም፣ ሁሉ መልካም ሆኖልኛል። ጌታ ኢየሱስ ክብሩን ጠቅልሎ ይውሰድ። እኔም እናንተን ሁላችን በያለንበት ስፍራ የጠበቀን እግዚአብሔር ይባረክ። አሜን። ከኔ የሆነ ከእናንተ የሆነ አንዳች ነገር የለም። ጥበቃው የእግዚአብሔር ነው። ክብሩ ደግሞ ለሱ ይገባዋል። አሜን ወይስ? ሃሌሉያ! ኢየሱስ ጌታ ነው። እንዴ ይሄ ሁሉም ጠብቆ፣ ይሄ ሁሉም ጊዜያቶችን እኛን ተሸክሞ አሳድጎ ምስጋና ከኛ ለመቀበል ለሱ አይገባም? ይገባዋል ወገኖች፣ ይገባዋል። በእውነት አንድ ሰው እንኳን በዚህ ዘመን የጓደኞቻችን ቤት ወይም የዘመድ ቤት ሄደን ምናልባት ቤቱን ለመለየት ከከበደን እስኪ የከሌ ቤት የቱ ጋር ያለ ብለን አንድ ሰው መንገድ ላይ ብንጠይቅ በዚህ መንገድ ወጥተሽ በዛኛው ወደሽ በዛ ታልፊያለሽ ይልና ከዛ በኋላ ይላሉ። ኢየሱስ ጌታ ነው ማለት የት አለ የመለሰው ለመልሱ ምላሽ ይጠብቃል፣ ይፈልጋል ማለት ነው። የት አለ ገንዘብ፣ የሆነ ነገር ስጪ ይላል። ስለዚህ እግዚአብሔር ደግሞ እንደ ሰው አይደለም። ይሄ ሁሉም ዓመታትን እኛ አኑሮ፣ ይሄ ሁሉም ጥበቃ በእኛ ላይ አብዝቶ እንኳን ገንዘብ የሚፈልግ አምላክ አይደለም። ስለዚህ እኛ ደግሞ ይሄንን የእሱ ውለታ አስበን ሁል ጊዜ እሱን ልናመሰግነው ወገን ይገባዋል። አሜን። ኢየሱስ ጌታ ነው። ክብር ለጌታ ይሁን። ሃሌሉያ። ከእናንተ ጋር የሚገኘው እኔ እህታችሁ አገልጋይ ትዕግስት ነኝ። የጽድቅ ፀሐይ ትወጣችኋለች ከሚል ቤተክርስቲያን እነሆ በየሳምንት ዕለተ ሮብ ሮብ በምሽት ወደ እናንተ የሚተላለፈው የፈውስ አገልግሎትን ይዤላችሁ መጥቻለሁ። እግዚአብሔር ዛሬም ለእኔ ለእናንተ ቃል አለ። በቃሉ አልፎ ይፈወሰናል። የተሳሳተነው ነገር አስተካክለን ትክክለኛው ቦታ እንድንሆን እግዚአብሔር ይፈልጋል ማለት ነው። ጌታ ኢየሱስ ይባረክ። ዛሬ ይዤላችሁ የመጣው ቃል ክፍል መዝሙረ ዳዊት ቅንፍ 42 ቁጥር 1 እና 2 ያለችው ብቻ ነው የሚወስደው። ኢየሱስ ጌታ ነው። ብዙ ደቂቃ አላበዛባቸውም ዛሬ። ክብር ለጌታ ነው። ቁጥር 1 እና 2 ላይ ያለው ቃል ምን ይላል? ኢየሱስ ጌታ ነው። ይሄንን ቃል በነገራችን ላይ ዛሬ ወዲያውን እንዳገኘው አይደለም። ትላንትና ጀምሮ መንፈስ ቅዱስ በዚህ ቃል መሰረት እያናገረኝ ነበር። እኔም በቃሉ መሰረት በእውነት በጣም እያለቀስኩኝ ስለ ራሴም ሆነ ስለ ሌላውም ሆነ እኛ ለምንድን ነው ያልተለወጥን? ለምንድን ነው የማናድገው? ለምን እያልኩኝ በዚህ ቃል መሰረት ሲያልቅስ ጌታ መንፈስ ምንድን ነው አለ? ጌታ መንፈስ ቅዱስ፣ ኢየሱስ ጌታ ነው። ሕዝቤ አለ፣ ኢየሱስ ጌታ ነው። ሕዝቤ ማስቀደም ያለው ነገር ትቶ ማስቀደም የሌለው ነገር እያስቀደመን አለ። ከዛ የተነሳ ፈውስ የለም፣ ጤና የለም፣ ሰላም የለም፣ እረፍት የለም፣ ደስታ የለም፣ በረከት የለም። ሰው ሁሉ ግራ ተጋብቶ ሰው ሁሉ በገዛው ጥፋቱ ነው እየተሰቃየ እየተቸገረ ያለ። ምክንያቱም ማስቀደም ያለው ነገር ረስቷል። እውነት ነው፣ እውነት ነው። ማስቀደም ያለው ነገር ረስተናል። እኛ ብዙዎቻችን ዛሬ እያስቀደመን ያለነው ነገር የምድራዊ ነገር ነው። የሰማያዊ ነገር የምናስቀድም ስንቶቻችን ነው? ቢቆጠር ቁጥር ይሞላል? ከህዝብ መካከል አይሞላም፣ የለም። ሁሉም ግን በምድራዊ ነገር ላይ በቃ ተላጥፈናል፣ ተይዘናል፣ ተጨማልቀናል። መኪና ቢኖርልኝ፣ ቤት ቢኖርልኝ፣ መልካም ትዳር ብትሰጠኝ፣ እንደዚህ ብታደርገኝ፣ ልጅ ቢኖረኝ በቃ የምንናፍቀው ሁሉ በዚህ ምድር ላይ ጥለን የምንሄደው ነገር ብቻ ነው የምንናፍቀው። ግን ዋና ማስቀደም ያለው ነገር ረስተናል። ናፈቀኝ፣ ፊትን መቼ አያለሁ፣ ክብርን መቼ አያለሁ የምን ስንቶቻችን የእግዚአብሔር ክብር ለማየት የምንጓጓው የምንናፍቀው? ኢየሱስ ጌታ ነው። የቆሬ ልጆች ትምህርት እዚህ ቦታ ላይ በመደበኛው ትርጉም ላይ ስንመለከት የቆሬ ልጆች ትምህርት ይላል። በአዲሱ መደበኛው ትርጉም ላይ ስንመለከት ደግሞ ምን ይላል? በስደት ላይ ያለው ሌዋዊ ለቅሶ ይላል። ለቅሶ፣ በስደት ላይ ያለው ሌዋዊ ለቅሶ። ሌዋዊ ማለት አገልጋይ አማኝ ማለት ነው። እኔና አንቺን ማለት ነው። እኔና አንቺ ዛሬ የምናልቅሰው ለምንድን ነው? ያለነው በስደት ላይ ነው። ስደት ሲባል ደግሞ ከኢትዮጵያ ወጥተን እዚህ አረብ ሀገር ስለተቀመጥን ነው፣ ወይም ከሀገራችን ወጥተን በውጭ ሀገር ላይ ስላለን፣ ሰው ቤት ሰው ሀገር ስላለን ሰራተኛ ሆነን ተቀጥረን ስለምንሰራ ይሄ አይደለም ስደት። መጽሐፍ ቅዱስ እየገለጸ ያለው ስደት ይሄ ሳይሆን በዚህ ምድር ላይ የምንኖር ፈረንጅም ሆነ አበሻም ሆነ ትልቅም ሆነ ትንሽም ሆነ የተማረም ሆነ ያልተማረም ሆነ ሁላችን በዚህ ምድር ላይ ምንድነው? ስደተኞች ነን። ስደተኞች፣ ኢየሱስ ጌታ፣ ስደተኞች ነን። ይሄንን ታውቁታላችሁ። ሁላችን እኩል ስደተኛ እንደሆነ፣ ምክንያቱም በዚህ በስደት ላይ የምንኖርበት ጊዜው ሰዓቱ ሲያልቅ ሁሉም ይሄዳል። ሁሉም ማለት ነው። ማንም እዚህ ጋር 1000 ዓመት የሚኖር የለም። ስደት ላይ ተቀምጠን ግን የምንናፍቀው ነገር የሰማይ ነገር ነው ወይስ ነገ ጥለን የምንሄደው የምድር ነገር ነው? ወገኖች ስለምንድን ነው እያለቀስን ያለ ነው? ስለምንድን ነው ቀንና ሌሊት የምናልቅሰው? ብዙዎቻችሁ ስለ ትዳር ታለቅሱታላችሁ፣ ስለ ልጅ ታለቅሱታላችሁ፣ ስለ ቤት ታለቅሱታላችሁ። ቤት የለኝ እኮ ትላላችሁ። ስለ ትዳር፣ ትዳር በር እኮ ተዘጋብኝ፣ ሁሌ ይጨነግፍኛል፣ እኔ መቼ ነው መልካም ትዳር ይዤ ፈየው ብዬ የሚኖረው እያላችሁ ታለቅሱታላችሁ። ጥሩ ነው፣ okay። ምኞታቸው፣ ምሻታቸው፣ ማልቀሳቸው፣ መጸለያቸው ጥሩ ነው። ሆኖስ እያለ ግን ማስቀደም ያለው ነገር እሱ አይደለም። ማስቀደም ያለው ቀድመን ማልቀስ ያለብን የእግዚአብሔርን ፊት ለማየት ነው። የእግዚአብሔርን ፊት ያየ ሰው ትዳር በር ብትይ ይከፈትልሻል። ታምም ያለው ብትይ በሽታው ባንቺ ላይ አይቀመጥም። ምክንያቱም የእግዚአብሔር ፊት አንቺ እያየሽ፣ እግዚአብሔርን አንቺ እያየ እንዴት ሆኖ ነው በሽታ ባንቺ ላይ የሚቀመጠው? አይችልም። ስለዚህ ወገኖች ከበሽታ መፈወስ ትፈልጉታላችሁ? ዛሬ ፈውስ ፈልጋለሁ የምትሉት ይችን ቃል በደንብ አዳምጡ። ፈውስ የምትፈልጉት ከሆነ፣ መልካም ኑሮ መኖር የምትፈልጉት ከሆነ፣ መልካም ትዳር እናንተ አሁን የምታለቅሱትን ትዳር በር እግዚአብሔር እንዲሰጥ የምትፈልጉት ከሆነ፣ መኪና መግዛት፣ ቪላ ቤት መቀመጥ የምትናፍቁት ከሆነ አስቀድማችሁ ግን ያ ነገር ሳይሆን መናፈቅ ያለበት ወደ እግዚአብሔር። እግዚአብሔርን ስንቶቻችን የምንናፍቀው? ስንቶቻችን ፊትን መቼ ያለን ጌታ ሆይ ፊትን መቼ ያለን ብለን ልክ ለትዳር እንደምናልቅስ፣ ልክ ለልጆች እንደምናልቅስ፣ ልክ ለቤት ለመኪና እንደምናልቅስ ጥለን የመጣነው ቤተሰቦቻችን አሁን ብዙዎቻችን እናፍቃለን። ልጅ ጥለን የመጣናለ፣ ትዳር አጋሪ ጥለን የመጣናለ፣ እናት አባት በጣም የምንወዳቸውን ጥለን የመጣናለ። እነሱን ለማየት ግን ቁጭ ብለን አንዳንዴ ብቻ መቼ ነው ከቤተሰቦቼ ጋር የሚገናኘው እያለን እናልቅሳለን አይደል? ግን እንደዛው ቁጭ ብለን እግዚአብሔር ሆይ ፊትን መቼ ያለው አባዬ ናፈቅከኝ፣ መቼ ነው ፊትን የማየው? መቼ ነው ወደ አንተ የምደርሰው? አንተን ጠምቼ ያለው፣ አንተን ናፍቅ ያለው እያለን እውነት ጊዜ ሰጥተን ቁጭ ብለን እንደዚህ ብለን እናውቃለን ወይ? አዎ መልሳቸው ከሆነ ዙሪያቸው ላይ የሚያስፈልገው የዚህ የስደት ነገር ሁሉም እግዚአብሔር ይጨምርላቸዋል። አይ እኔ እንደዛ እግዚአብሔርን ለማየት እኔ ጸልዬም አላቅም አልቅሼም አላቅም፣ እኔ የሚያልቅሰው ስለ ትዳር፣ ስለ ልጆች፣ ስለ ምናምን ስለዚህ ነገር ጉዳይ ነው የምትሉት ከሆነ መልሱ ይሄ ከሆነ ያ ነገር መቼም አይሞላላችሁ። መቼም ማለት ነው። በደንብ ስሙ። አዎ አስቀድማችሁ የእግዚአብሔርን ፊት ለማየት፣ የእግዚአብሔርን ክብር ለማየት፣ እግዚአብሔርን ለማገልገል፣ የእግዚአብሔርን ስም ለማክበር አስቀድማችሁ ይሄንን የምትናፍቁት ከሆነ ሌላው ሁሉ በራሱ ጊዜ ተራምዶ ወደ አንቺ ይመጣል። ይሄ ካልሆነ ግን ያ ሁሉ ትመኛለሽ እንጂ አይሳካልሽም፣ አይሆንልሽም። አዎ ወገኖች ቁርጡን ግልጹን አውቀን እንደ ቃሉ ጉዟችን መቀጠል አለብን። ቃሉ በዛ ጋር የሚለው ሌላ፣ እኛ እዚህ ጋር የምናደርገው ከሆነ እዛ ጋር የምናደርገው ነገር ላይ ተገትረን ነው የምንቀረው። ቃሉና እኛ የምናስበው ነገሮች አንድ ነው። ጉዞ እኩል ወደፊት ቢቀጥል ለእኛ እጅግ መልካም ነው። ቃሉን አንብብላችሁ። ኢየሱስ ጌታ ነው። ለሌዋዊ ለቅሶ ብያችኋለሁ። ለምንድን ነው የምናልቅሰው? ስለምንድን ነው? ዛሬ ይሄንን እያንዳንዳችን ራሳችን ጠይቀን አይተን ውስጣችን ራሳችን መፈወስ አለብን ማለት ነው። ዛሬ የምንፈወሰው ውስጣችን ላይ ያለው ምኞትና ምሻት መቅደም ያለበት ነገር የተኛው ነው፣ መቅደም ደግሞ የሌለበት ነገር የተኛው ነው የሚለው ለይተን ማወቅ አለብን። ከዛ በኋላ ፈውስ ራሱ እኛን ተከትሎ ይመጣል። 40፣ 50፣ 60 ደቂቃ ሳንጸልይ፣ እጅ ሳይጫን፣ ምን ሳይባል ውስጣችን ግን ከተፈወሰ፣ ውስጣችን ላይ ያለው ትክክለኛ አመለካከት ከሆነ ማንም ፓስተር ጋር ነቢይ ጋር ሳትሄጂ የማንም ጸሎት ሳታደምጪ እግዚአብሔር ራሱ ይፈውስሻል። አሜን። ኢየሱስ ያድናል። እንዲህ ይላል መዝሙረ ዳዊት ቅንፍ 42 ላይ ቁጥር 1 እና 2 አነብላችኋለሁ። ዋላው ወደ በጌታ ስም አነባለሁ። ዋላው ወደ ውሃ ምንጭ እንደምትናፈቅ አቤቱ እንዲሁ ነፍሴ ወደ አንተ ትናፍቃለች፣ ትናፍቃለች። የዚህ የሌዋዊው ለቅሶ ምንድነው? እግዚአብሔርን ማየት ነው ምሻቱ። እግዚአብሔርን ፊት ለማየት ነው ናፍቆቱ እንጂ መኪና መቼ እገዛለሁ፣ ቤት መቼ እሰራለሁ፣ ልጅ መቼ ወልዳለሁ ብሎ አይደለም ሲያልቅስ የነበረው። የእግዚአብሔርን ፊት ዋላው ወደ ውሃ ምንጭ፣ ዋላው ያለ ውሃ መኖር አትችልም። ስለዚህ ምን ትሆናለች? ውሃ ትናፍቃለች። ልክ እንደዛው እኛ ደግሞ እግዚአብሔርን የምንናፍቅ ሰዎች ከሆነ፣ ሃሌሉያ፣ ከእግዚአብሔር ጋር ለመጣበቅ ምሾት ምኞት ያለን ሰዎች ከሆነ ሌላ ሁሉ በራሱ ጊዜ ይመጣል። ክብር ለጌታ። ነፍሴ ወደ ያው አምላክ ተጠማች። ምን? ነፍሴ ወደ ያው አምላክ ተጠማች። ዛሬ ጥማታችን ወገኖች ምን ይሁን? እግዚአብሔርን ነው የጠመነው ወይስ የሚጠፋ ነገር ነው ተጠምተን እዛ እየተቃጠልን ያለ ነው? በጌታ በኢየሱስ ክርስቶስ ስም ከዚህ ቀን ከዚህ ምሽት ጀምሮ የኔና የእናንተ ጥማታችን ምሻታችን በጌታ በኢየሱስም እግዚአብሔር ይሁንልን። አሜን ወይስ? ኢየሱስ ያድናል። ነፍሴ ወደ ያው አምላክ ተጠማች። መቼ እደርሳለሁ? ጥያቄ ምልክት። መቼ እደርሳለሁ? ወዴት? ወደ እግዚአብሔር መቼ እደርሳለሁ? ፊቱን ደርሼ መቼ አያለሁ? መቼ ከአባቴ ጋር እቀመጣለሁ? መቼ ያንተን ክብር አያለሁ? መቼ ነው ፊትን የሚያየው? እያለ ይሄ ሌዋዊ ይሄ አገልጋይ ለዚህ ነው የሚያልቅሰው፣ ለዚህ ነው የሚጸልየው። እኔና አንቺ ግን ቅራቅንቤ ነገሮችን ሰብስበን እዛ ጋር እየጸለየን እያጸለየን ያው ነው፣ ግን ከአመት አመትም ያው ነው። እናጸልያለን፣ እንጸልያለን፣ እንጮሃለን፣ እጅ እናስጭናለን። የምንፈልገው ነገር ግን ማስቀደም ያለብን ነገር ስለተሳሳት ነው ነገሮቻችን ሁሉ ተሳስተው እዛው ተበላሽተዋል። ከዛ የተነሳ ሁላችን እናልቅሳለን፣ ተስፋ እንቆርጣለን፣ ግራ እንጋባለን። ቀድመን መፈለግ ያለብን እግዚአብሔርን ፊት ለማየት ነው ወገኖች። እግዚአብሔርን ፊት የሚያይ ሰው የእግዚአብሔርን ፊት ካየ በኋላ ሌላው ሁሉ እኮ በጣም ቀላል ነው። Simple ነገር ነው። Simple ማለት ኢየሱስ ያድናል። የአምላክን ፊትስ መቼ አያለሁ አለ። የአምላክን ፊትስ መቼ አያለሁ? መቼ ነው ወገኖች? ይሄን ጥያቄ ራሳቸው ጠይቃችሁ ታውቃላችሁ? እኔ በዚሁ ቃል መሰረት ትላንትና በእውነት ቀን ሙሉ እያለቀስኩኝ ዋልኩኝ። እኔም ናፈቀኝ እግዚአብሔር፣ እግዚአብሔርን ፊት ማየት ነው እኔ ናፈቀኝ። ከሱ ጋር ቃሉ እንደምል በክርስቶስ ኢየሱስ ያመነ ሁሉም የእግዚአብሔር ልጆች ናቸው ተብሎ ተጽፏል አይደል? ልክ እንደ ቃሉ መሰረት ከአባቴ ጋር የሚገናኘው መቼ ነው? ከአባቴ ጋር የሚቀመጠው መቼ ነው? ከአባቴ ጋር የሚኖረው መቼ ነው? የኔ ናፍቆት አሁን ይሄ ነው፣ ይሄ ነው። አሁን ብዙዎቻችን በአረብ ሀገር ወይም ባለንበት ከሌላ ሀገር ከሀገር ወጥተን መጥተን ኢትዮጵያን ለማየት እንናፍቃለን አይደል? ጥሩ ነው ይሄንን ነገር ግን ወገኖች ኢትዮጵያን ለማየት ከመናፈቅ ይልቅ መንግስተ ሰማይን ለማየት ብንናፍቅ እጅግ ይመረጣል። እጅግ ማለት ነው። ምክንያቱም ኢትዮጵያ ነገ ሄደሽ አየሽ አላየሽን ጥለሽ ነገ የምትሄጂ ምድር ኢትዮጵያን ሆነ የትም ሆነ በዚህ ምድር ላይ ያለ ሁላችን ምንድነው ቃሉ ያለ ስደተኛ። ስደት ላይ በተቀመጥነው ሰዓት መናፈቅ መፈለግ ልባችን ውስጥ ምሻት ሆኖ መቀመጥ ያለበት ስለ ሰማዩ ነገር፣ የሰማይ አባታችን ማየት፣ የምድራዊ አባታችን የስጋ አባታችን ለማየት በጣም እንናፍቃለን። አባትን መቼ ያለ ብለን እናልቅሳለን። ግን እግዚአብሔርን መቼ ያለ ብለን አልቅሰን እናውቃለን ወይ? እስኪ ዛሬ ራሳችን እንመለከትና በመንፈስ ቅዱስ ሕልውና ውስጥ ገብተን እግዚአብሔርን ለማየት እስኪ እንሻው። ኢየሱስ ጌታ ነው። ያኔ ነገሮቻችን ሁሉ ውብ ይሆናል፣ ቦታ ይይዛል። አሜን ወይስ? ክብር ለጌታ ይሁን። ማቴዎስ ወንጌል ምዕራፍ 6 ላይ ሄዳችሁ ስትመለከቱ 31 33 ላይ እንዲህ ይላል፣ ነገር ግን አስቀድማችሁ የእግዚአብሔርን መንግስት ጽድቁን ፈልጉ፣ ይህ ሁሉም ይጨመርላችኋል ይላል። አያችሁ፣ አስቀድመን የእግዚአብሔርን መንግስት ጽድቅን የምንፈልግ ሰዎች ከሆነ የምድራዊ ነገር አሁን ቅድም የጠራኋቸው መኪና ብትሉ፣ ቤት ብትሉ፣ ትዳር ብትሉ፣ ልጅ ብትሉ፣ የምድራዊ ቁሳቁስ የተኛው ነገር ማለት ነው ይከተሉናል፣ ይመጡልናል። እኛ ባንጨነቅም፣ እኛ ስለነሱ ባናስብም፣ እኛ ግን የምናስበው፣ እኛ ግን የምንጨነቀው፣ እኛ ግን የምንጸልየው፣ እኛ ግን የምንጾመው ሁሉም የእግዚአብሔርን ፊት ለማየት፣ የእግዚአብሔርን ክብር ለማየት፣ እግዚአብሔርን ለማገልገል፣ መንግስት ሰማይ ለማየት የምንሸውና የመንግስትን ነገር የምናስቀድም ሰዎች ከሆነ ሌላ ሁሉ በራሱ ጊዜ እንደሚመጣ ጌታ ኢየሱስ ራሱ ተናግሯል ማለት ነው። ቁጥር 34 ላይ ነገር ግን ይላል፣ ነገር ይቅርታ፣ ነገ ለራሱ ይጨነቃልና ለነገ አትጨነቁ፣ ለቀኑ ክፋቱ ይበቃዋል ይላል። ብዙዎቻችን ለነገው እንጨነቃለን። ነገ ምን ይበላሉ? ነገ ምሳ ምንድን ነው? ነገ ቁርስ ምንድን ነው? ነገ ራት ምንድን ነው? ነገ ምን እንለብሳለን? ነገ በምን ቤት እኖራለሁ? ነገ ልጆችን ወልጄ እንዴት አሳድጋለሁ? ይህንን ነው እኛ ጭንቀታችን፣ እኛ ለቅሷችን፣ እኛ ተስፋ መቁረጣችን፣ እኛ ጨጓራችን የሚያስቃጥል ነገሮች እነዚህ ናቸው። ማን ነው እስኪ ስለ መንግስት ነገር ስለ ሰማያዊ ነገር አስቦ ጨጓራ የታመመ? ኢየሱስ ጌታ ነው። እውነት እውነት ብንናገር፣ እውነት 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 ብናወራ ማለት ነው፣ ስለ ሰማይ ነገር አስበን፣ ስለ እግዚአብሔር አስበን አሰላስለን ጨጓራ የታመምን ሰዎች አለን? በእኔና በእናንተ መካከል አንዳችን የለን። አንዳችን የኔ ጨጓራ የእናንተ ጨጓራ፣ የኔ ራስ የእናንተ ራስ የሚያሳምም ነገር ምን ይሁን ምን ይሁን ብለን ቆም ብለን ካሰብነው እኛ ማሰብ ያለብን ነገር ማስቀደም ያለብንን ነገር ትተን ማስቀደም የሌለብን ነገር ስላስቀደምነው ጨጓራ ታማሚዎችንን፣ ጭንቅላት በሽተኞችንን። ወገኖቼ ከዚህ ህይወት እስኪ ዛሬ እንውጣ። ከዚህ እግዚአብሔር አምላክ ይፈውሰን። እውነት እግዚአብሔርን ለማየት ምሻቱ እያለ ጉጉቱ በውስጡ ላይ እያለ እግዚአብሔርን ፊት ለማየት እየናፈቀ አእምሮ በሽተኛ የሆነ ሰው በምድር ላይ ብንፈልግ ይገኛል? ጉጉቱ፣ ምሻቱ፣ ናፍቆቱ እግዚአብሔር ሆኖስ እያለ አእምሮ በሽተኛ ሆኖ እብድ ናት እብድ ነው የተባለ ሰው ይኖር ይሆን? በጭራሽ የለም። በጭራሽ ማለት ነው። እብድ ነች፣ እብድ ነው፣ አእምሮ እኮ አይሰራም፣ አእምሮ እኮ አይሰራም የሚባሉ ሰዎች ሁሉ ማለት ነው ወገኖቼ ልብ በሉ። ሁሉም በሽተኛ የሆኑት ወደ በሽታ ውስጥ መግባት የቻሉት ምን ከማሰብ ስለምኑ ከመጨነቅ የተነሳ ነው ብለን ከወሰነው ካሰብነው፣ ስለዚህ ስለ ምድራዊ ስለ ኮንትራቱ ነገር እያሰቡ እያሰላሰሉ መጀመሪያ ያስባሉ። ከዛ በኋላ ጭንቀት ውስጥ ይገባሉ። ጭንቀቱ ደግሞ እያደገ እያደረ እያደረ ምን ያመጣል? በሽታ ያመጣል። ከዛ በኋላ አእምሮ በሽተኛ ይሆናል። አንድ ሰው ራሱን በገዛ እጁ አንቆ የሚገል ሰው፣ ገመድ ይዞ በገመድ ተንጠልጥሎ የሚሞቱ ሰዎች እውነት የእግዚአብሔር ፍቅር ግድ ብሎት ነው? ነው ወገኖቼ፣ የዓለምን ነገር አልሞላም ስላለ ነው። የዓለም ነገር አልሳካም ስላለ ነው እንጂ የእግዚአብሔር ፍቅር ግድ ብሎት ከእግዚአብሔር ጋር ተጣብቆ ቀንና ሌሊት የእግዚአብሔርን ፊት የሚያየው መቼ ነው እያለ ተሰቅሎ የሞተ የለም። መርዝ ጠጥቶ የሞተ የለም። አእምሮ በሽተኛ የሆነ እብድ የሆነም የለም። ስለዚህ በሽተኛ መሆን አልፈልግም፣ ጤናማ ሰው መሆን ፈልጋለሁ፣ በህይወት ኖሬ የእግዚአብሔርን ክብር ማየት ፈልጋለሁ የምንል ሰዎች ከሆነ ዛሬ ጌታ ሆይ ልቤ አንተን አንተን ትላለች እንበል። ልቤ መኪና መኪና ትላለች፣ ልቤ ቤት ቤት ትላለች፣ ልቤ ትዳር ትዳር፣ ልቤ ልጅ ልጅ ማለታችን እሱን ቁጭ እናደርግና ልቤ አንተን አንተን ትላለች፣ ጌታ ሆይ ልቤ አንተን አንተን ትላለች። ዋላው ልክ ወደ ውሃ ምንጭ እንደምትናፈቅ እኔም አባቴ አንተን ናፍቄያለሁ። መቼ ነው ፊትን የሚያየው እያለን ለቅሷችን ከዛሬ ጀምሮ ለኛ ይሄ መሆን አለበት። እግዚአብሔር ተናግሯል። ህዝቤ አለ፣ ህዝቤ ማስቀደም ያለባቸው ነገር ትቶ ማስቀደም የሌለው ነገር እያስቀደሙ ስላሉ በዛ ነገር ላይ ገብቶ ይጨነቃሉ፣ ይታመማሉ። በበሽታ ላይ በሽታ ሆኗል አለ። ስለዚህ ወገኖች ከበሽታ ውስጥ እንውጣ፣ ከችግር ውስጥ እንውጣ ካለን ወደ እግዚአብሔር እንመለስና እግዚአብሔር ናፍቆታችን እግዚአብሔር ይሁን፣ ጉጉታችን፣ የልባችን ምሻት፣ ጥማታችን እግዚአብሔር ይሁን። ኢየሱስ ጌታ ነው። ስለ ነገው ደግሞ አትጨነቁ። እግዚአብሔርን ለማየት ብቻ ጓጉት። ጉጉታቸው ይሄ ይሁን፣ ምሻታቸው ይሄ ይሁን። እግዚአብሔር አምላክ ስለ ነገው እሱ ራሱ ያዘጋጃል። እሱ ራሱ ማለት ነው። ኢየሱስ ያድናል። በጌታ በኢየሱስ ክርስቶስ ስም ብዙዎቻችን አብዛኛው በይዛው ማለት ነው ጾም ጸሎት ስንገባ ጸሎት ርዕስ ነው ብለን ጽፈን እስኪ ጾም ጸሎት ነን አይደል ሁላችን ያለ ነው። እስኪ ጸሎት ርዕሳቸው ውስጥ እስኪ ሄዳችሁ ፈልጉ። ከስንቱ አንዱ ነው፣ ከስንቱ አንዱ ጥቂት ሰዎች ላይ የተጻፈው ጌታ ሆይ ምሻቴ ጉጉቴ አንተን ማየት ነው የምትሉት የሚል ጽሑፍ የጻፋቸው ጥቂቶች ናቸው። ሌላው ሁሉም ግን ትዳር በር ክፈትልኝ፣ ስራ በር ክፈትልኝ፣ መኪና ስጥልኝ፣ ልጅ ስጠኝ፣ እንደዚህ አድርገኝ፣ ቤተሰቦቼ እንደዚህ፣ እናቴን እንደዚህ ብታደርግ፣ አባቴን ለእንደዚህ የሚል ጽሑፍ ነው በመንፈሳዊ ሕይወት እያየኋቸው ያለው ማለት ነው። ጾም ጸሎት ውስጥ ሆነው ሰው እንኳን እግዚአብሔርን ፊት ለማየት የማይጸልይ ህዝብ ነው ያለ ወገኖች። በጣም ተበልተናል፣ በጣም ተሸውደናል። ከዛ የተነሳ በብዙ ነገር ላይ በሽተኛ ሆነናል፣ ፈውስ አጥተናል። አሁን ፈውስ ማግኘት የምንፈልግ ከሆነ አጠር ያለች 2 ደቂቃ ብቻ ልጸልይ። ኢየሱስ ጌታ ነው። በጌታ በኢየሱስ ክርስቶስ ከዛሬ ቀን ጀምሮ ለኔ ለእናንተ ምሻታችን፣ ጉጉታችን፣ ጥማታችን፣ ራባችን፣ ናፍቆታችን እግዚአብሔር ብቻ ይሁንልን። አሜን። ኢየሱስ ጌታ ነው። እግዚአብሔርን ማየት ፈልጋለሁ የምትሉት ውሃውን በራያቸው ላይ አብስሱ። የተጸለየበት ከዚህ በፊትም ጸልዬባቸዋለሁ። ይህንም የተጸለየበት ውሃና ዘይት ነው። በጌታ በኢየሱስ ክርስቶስ በእጃቸው ያለው ውሃና ዘይት በክርስቶስ ኢየሱስ ስም ፈውሻለሁ። በክርስቶስ ኢየሱስ ስም ፈውሻለሁ። በክርስቶስ ኢየሱስ ስም ፈውሻለሁ። በናዝሬቱ በኢየሱስ ክርስቶስ በላያቸው ላይ ውሃውን አብስሱ፣ ጠጡ። ዘይትም በግንባራቸው ቀቡ። ከእንግዲህ በኋላ ታዩታላችሁ። በጌታ በኢየሱስ ክርስቶስ ስም አባቴና አምላኬ ሆይ በናዝሬቱ በኢየሱስ ክርስቶስ ስም እጸልያለሁ። ከዛሬ ቀን ጀምሮ ይሄንን ቃል የሰጠን አባ ያንተ ነህ። ሕዝቤ ማስቀደም ያለው ነገር ትቶ ማስቀደም የሌለው ነገር ከማስቀደማቸው የተነሳ ተጎድቷል እያልክን አባዬ በጌታ በኢየሱስ ክርስቶስ ከዛሬ ቀን ጀምረን አባት ሆይ ማስቀደም ያለብን ነገር ማስቀደም እንድንችል ለሁላችን እግዚአብሔር አእምሯችን አንተ እንድትከፍትልን ልቦናችን አንተ እንድትፈውሰን በኢየሱስ ስም ጸለይኩኝ። በዚህ በኮንትራት ላይ ጌታ እግዚአብሔር ለምንኖርበት የምድራዊ ኑሮ እያለን የዘላለምን ፊት እግዚአብሔር ያንተን ፊት ከማየት ወደ ኋላ እንዳንቀራ አባት ሆይ ውስጥ አይኖቻችን።